ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
የተወደዳችሁ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችን የምትከታተሉ ሁሉ የእግዚአብሔርን ሰላምና የጌታ ኢየሱስን ጸጋ የመንፈስ ቅዱስን ኅብረት እየተመኘሁላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀን የጾምና የጸሎት ፕሮግራማችን መጣችሁ ምላችሁ እህታችሁ ውብገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ርዕስ ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬውን በቀን 3 የምናቀርበው አንቺ ከሰነፎች ሴቶች እንደ አንዲቱ በሚል ንዑስ ርዕስ ስር ይሆናል ማለት ነው። መሪ ጥቅሳችን የተወሰደው ከኢዮብ መጽሐፍ ምዕራፍ 2 ቁጥር 10 ነው። በጌታ ስም አነበዋለሁ። እሱ ግን አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉ ነገርንስ አንቀበልንምን አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም ይላል። እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደ ጸጋ ዙፋን እንቀርባለን። እናመሰግንሃለን እንደገና ስለ መልካሙ ቃልህ ልታስተምረን፣ ልታበረታን፣ እንደገና በእግራችን ልታቆመን የምትፈልግ አምላክ ስለሆንክ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ አሁንም በዚህ ቃል አንተ እለፍ፣ ልጆችህን አስተምረን። ቃልህ ይለውጣል፣ ቃልህ ያጽናናል፣ ቃልህ እንደገና ሰው አድርጎ ያቆመናልና በክርስቶስ ኢየሱስ ስም የቃልህ ኃይል ይገለጥ በእኛ ላይ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። አስከፊ የተባለውን ፈተና ኢዮብ ከተፈተነ በኋላ ለእግዚአብሔር ያለው ታማኝነት ሊቀየር አልቻለም። እግዚአብሔርን የሚያመልከውና የሚገዛለት ሀብትን ስለሰጠው ብቻ እንዳልሆነ በተግባር አሳየ። አሁንም ሐሳቡንና ልቡን አንድ ላይ አዋህዶ እግዚአብሔርን ማመን ቀጠለ። ይህ የኢዮብ ልምምድ አምልኳችንን በየሁኔታዎች ላይ የታጠረ እንዳይሆን ያስተምረናል። እስኪ ቆም ብለን ራሳችንን እንዲህ ብለን እንጠይቀው። እግዚአብሔርን የማመልከው ለምንድን ነው? ሀብትን ፈልጌ፣ ብልጥግናን ሽቼ፣ ዝናን ናፍቄ፣ ወይስ ማግኘት የምፈልገውን ነገር ለማግኘት ስል? ለጥያቄው ምላሻችን ከላይ የዘረዘርናቸው ነገሮች ከሆኑ አደጋ ውስጥ ነን ማለት ነው። ወገኖቼ እንመለስ። እርሱ በፍቅሩ የሳበን፣ ሳንወደው የወደደን፣ ፍቅሩን በመስቀል ላይ ተንጠልጥሎ ያሳየን ፈቃር አምላክ ነው። አንደኛ ዮሐንስ 4:16 እንደሚለው እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። ይህ የአምልኳችን አንኳር ሊሆን ይገባል። ወገኖቼ ኢዮብ ምዕራፍ 2 ኢዮብ የገጠመውን ሁለተኛ ፈተና ይናገራል። ኢዮብ ጤንነቱ ታወከ። ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ስጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ ይለናል ኢዮብ 2 ከ7 እስከ 8። ከባድ ፈተና ወገኖቼ። አጽናኝና ረዳት በሚፈልግበት በዚህ ወቅት ታዲያ የእርሱ አካል የሆነችው ሚስቱ እግዚአብሔርን ሰድቦ እንዲሞት ተናገረችው። ኢዮብ የታመነውን ያውቅ ነበርና ይህንን ነገር ከቶ እንደማያደርግ አስረግጦ ነገራት። እንዲህም በማለት እሱ ግን አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉ ነገርንስ አንቀበልምን አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም ይላል ቁጥር 10 ላይ።
አንዳችን ለሌሎቻችን አጽናኝና ደጋፊ እንድንሆን የእግዚአብሔር ሐሳብ ነው። ወዳጆቻችን ቀን ሲጎልባቸውና በመከራ ውስጥ ሲያልፉ እንደ ኢዮብ ሚስት የስንፍናን ቃል የምናወጣ ሳይሆን ከአንደበታችን ጠጋኝ የሆኑ ቃላቶችን የምናፈልቅ ልንሆን ይገባናል። ክብርና ምስጋና አምልኮና ስግደት የሚገባ የዘላለም አምላክ እግዚአብሔር ሆይ ስለመጣልን ቃል ተመስገን። ጌታ ሆይ ፍቅርህ ወደር ስለሌለው እጅግ አድርገን እናከብርሃለን። ከእኔና ከወገኖቼ ከአንደበታችን የሚወጡት ቃላቶች የሚጠግኑና የሚሰሩ የሆኑ ዘንድ በጸጋህ እንድትረዳን በክርስቶስ ኢየሱስ ስም እንለምንሃለን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ ቃልህ